ወዓለይኩም ሰላም ረሕመቱላሂ ወበረካቱ። በመጀመሪያ ደረጃ እህታችን አላህ ስብሓነሁ ወተዓላ አፊያ ያድርግሽ። በሁለተኛ ደረጃ ራስሽን በራስሽ ሩቃ አድርጊ። አየተል ኩርሲይን በመቅራት፣ ሱረቱል በቀራን ሙሉ በሙሉ በመቅራት፣ አለ ዕምራንን በመቅራት ነቢያችን ሰለላሁ ዐለይሂ ወሰለም ላ የስተጢዑሃ ለቅረኡ ሱረቱል በቀራ ፈኢነ አኽዘሃ በረካ ወተርኩሃ ሐስራ ወላ ተስተጢዑሃ አልበጠላ ብለዋል። ሱረቱል በቀራን ቅሩ፣ እሷን መማር በረካ ነው። ሱረቱል በቀራን መተው ጸጸት ነው። እንደዚሁም ደግሞ ድግምተኞችና ሳሂሮች ራሱ አይችሏትም አሉ። ስለዚህ ችግር ያለበት ሰው፣ ታማሚ የሆነ አካል ሱረቱል በቀራን፣ አሊ ዕምራንን በመቅራት፣ እንደዚሁም ደግሞ ሙዐዊዘተይን ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ በመቅራት ራሱን መጠበቅ፣ ራሱን ሩቅያ ማድረግ ከሸይጣን ተንኮል፣ ከስህረኞችና ከድግምተኞች ተንኮል መጠበቅ ይችላል። የተያዘም ከሆነ በእነዚህ ነገሮች ይለቁታል ቢኢዝኒላህ ጀለ ወዐላ። ነቢያችን ሰለላሁ ዐለይሂ ወሰለም ሙዐውዘተይንን በተመለከተ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስን በተመለከተ ማ ተዐወዘ ሙተዐዊዙን ቢምስሊሂማ፣ ማንም እነሱን በመሰሉ እነዚህ ሁለት ሱራዎች፣ እነሱን በመሳሰሉ ሱራዎች ማንም አልተጠበቀም አሉ። እነሱን በሚያክል ነቢያችን ሰለላሁ ዐለይሂ ወሰለም ስሕር ተሰርቶባቸው ነበር። እነዚህን ሁለት የቁርአን አንቀጾችን ሲቀሩ 11 ስሕር ነበር የተደረገባቸው፣ 11 እስር ነበር የታሰረባቸው። ሁሉም ተፈታ። በ11ዱ አንቀጾች በ11ዱም ስሕር ተፈቶ አላህ ስብሓነሁ ወተዓላ ነጻ አረጋቸው። አማ ይህንን እነዚህን ሰዎችን በተመለከተማ የሚናገሩትን ንግግር ወላሂ ከመጀመሪያው አንስቼ እስከ መጨረሻው አነበብኩት። እንደው አስቆ ያስቃል፣ በጣም አድርጎ ያስቃል። ከዛ ውስጥ ሶስተኛው ጥያቄ ነው መሰለኝ። ምን ይላል? ለአንቺ የሚሰጡ፣ ለእርሶ የሚሰጡ ዝክሮችን ለሌላ ሰው አሳልፎ በፍጹም ለሌላ ሰው አሳልፎ መስጠት አይቻልም ይላል። እና ከዛ ቀጥሎ ሁሉንም ከመጀመሪያው እስከ መጨረሻው አንብቤዋለሁኝ። ያዕኒ የተውሂድን ስም እየጠቀሱ የሚያወሩት ኹራፋት ነው። ከማንም ከነቢያችን ሰለላሁ ዐለይሂ ወሰለም በላይ ሊያስተምረን አይችልም። ከረሱል ሰለላሁ ዐለይሂ ወሰለም በላይ ማንም ሊያስተምረን አይችልም። ማንም አይመጣም። ማንም አላደረገውም፣ ሊያደርገውም አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም ጠቅለል ባለ መልኩ ኡመታቸውን ሁሉ ነው ራሳቸውን በዝክር እንዲጠብቁ፣ ከተያዙም በቁርአንና በአዝካር ሩቅያ፣ ሸሪዓዊ በሆነ ሩቅያ ራሳቸውን ከመጥፎ በሽታን እንዲያድኑ ከመምከር ባሻገር እንዲህ እንዲህ አይነት በሽታ ለያዘው ሰው ይሄንን አድርጉ፣ እንዲህ እንዲህ አይነት በሽታ ላለበት ይሄንን አድርጉ፣ እንዲህ እንዲህ ለሆነ ይሄንን አድርጉ፣ እንዲህ እንዲህ ምን አይነት እንዲህ አይነት ምልክቶች ላለበት ይሄን ነገር አድርጉ በሚል አንተን ያ አቡበክር ለአንተ ያስተማርኩትን የዝክር አይነት ለዑመር አታስተምረው፣ ለሌላው አትናገር። ያ ዑመር ለአንተ ያስተማርኩትን ለዑስማን አትንገረው። የዑስማን ለአንተ ምነግርህን የዝክር አይነት ለዓሊ አትንገረው። የዓሊ ለአንተ ምነግርህን ለሌሎች ሰሃባዎች አትናገር እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ነገር አላስተማሩም። ይህ ነገር እኔ እልም ያለ ወጥመድ ነው። የተውሂድን ነገር የተውሂድን ስም እየጠቀሱ በአላህ ተመኪ በአላህ ተመካ እያሉ በል እንደውም ወንዶችን አይጠቅሱም። ምስኪን የሆኑ ሴት እህቶቻችን፣ ሙስሊም የሆኑ ሴት እህቶቻችንን ነው ማጥመድ የፈለጉት። ለአንድ ሰው 10,000 መቀበል ብሎ ማለት ስንቱ በየቤቱ ተቸግሮ ነው የሚኖረው። አንዳንዱ ተስፋ የቆረጠ ይኖራል። በየሩቃ ቤቱ ሄዶ ሄዶ ተነድፎ ተነድፎ ስንት ተገርፎ በሳንቲም በወጪ ስንት መከራውን አይቶ የቆየው ሰው እንዲህ አይነት ቃላትን አሳምረው አጭበርባሪዎችን ሲያገኝ እውነት እየመሰለው ተሯሩጦ ተበድሮ ቢሆን እዚህ ውስጥ ይገባና ተነድፎ ይወጣል። ከጅምሮ ማስጠነቅቀውና ማስገነዝበው ነገር ቢኖር ሙስሊም እህቶችና ወንድሞችን እንዲህ አይነት ሁራፋቶችን አትከታተሉ። ሩቅያ ተእሲር የሚኖረው በሰውየው በኢማኑ ቀድር ልክ ነው። በቀሪው ቅርአትን በሚቀራ ሩቅያ በአድራጊው ሰው በኢማኑ ቀድር ልክ ነው የሩቅያው ተእሲር ተጽዕኖ የሚኖረው። ሩቅያ አድራጊው በራሱ ላይ የሚያደርግ ከሆነ እንደዚሁ እሱም ባለው ኢማን ቀድር ልክ ነው። በአላህ ላይ ባለው ኢማን፣ በአላህ ላይ ባለው እኽላስ፣ በአላህ ላይ ባለው ተወኩል፣ በአላህ ላይ ባለው የቂን ልክ በሽታው ከሱ ላይ ይወገድለታል። አማ እነዚህ አጭበርባሪዎች፣ እነዚህ በቁም ገፋፊዎች፣ የቀን ሌቦች በእነዚህ እነዚህ ጋር ቀርታችሁ እነዚህ ጋር ሄዳችሁማ ታልባችሁ ትመለሳላችሁ እንጂ ተሽሏችሁ አትመለሱም። አትታለሉ፣ አትታለሉ። ፈአላህ ስብሓነሁ ወተዓላ ቁርአንን ለሰው ልጆች መድኃኒት አድርጎ ነው ያወረደው። ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋ። አላህ ስብሓነሁ ወተዓላ ከቁርአን መድኃኒት የሆነ ፈውስ የሆነን እናወርዳለን ብሏል። ዑለማዎች ሲናገሩ ፈልቁርአኑ ኩሉሁ ሽፋ ይላሉ። ቁርአን ሁሉም ፈውስ ነው፣ መድኃኒት ነው ይላሉ። ነገሩ ሁሉም ቅድም እንዳልነው የሚመለሰው ወደ የቂኑ ጉዳይ፣ ወደ ተወኩሉ፣ ወደ እኽላሱ፣ ወደ መመካቱ፣ ወደዛ የሚመለስ ቢሆንም እንደዚሁም ደግሞ ቀናቱንም ይጠብቃል። ተውፊቅም ከአላህ ስብሓነሁ ወተዓላ ብቻና ብቻ ነው። ስለዚህ ጥንቃቄ አድርጎ ይህ ወረቀት ነሽር የተደረገው ይህ ጽሁፍ እልም ያለ ኹራፋትና ያኒ ምስኪን የሆኑ ታማሚዎችን ማጥመጃ የሆነ ወጥመድ ነው፣ እንዳታምኑት። ላ በርቀት ሩቅያ አያደርጓችሁ ወላ በቅርበትም ቢሆኑ አያሽሏችሁ። ሰዎቹ ነጋዴዎች ናቸው። እቤቱ ቁጭ ብሎ እንዲህ አይነት ጽሁፍን እየጻፈ መጅሙዓ ወይም ደግሞ ቻናል ከፍቶ ይነግዳል። ስለዚህ ጥንቃቄ አድርጉ፣ እንዳትነደፉ። ይሄ ነገር ተገቢ አይደለም። فالمؤمن لا يلدغ في جحر مرتين። ነቢያችን صلى الله عليه وسلم ምን ብለዋል? በአንድ ጉድጓድ ላይ ሙእሚን የሆነ ሰው ሁለት ጊዜ አይነደፍም ይላሉ። በል እንደውም አባባል አለ ሀገራችን ላይ፣ አንተ መንገድ ላይ የሄድክ ሳለ እንቅፋት ቢመታ ያ የመታህ እንቅፋት ግልጽ የሆነና ድንጋይ ሊሆን ይችላል። ከፍ ያለ ጉዳይ ሆኖ መንገድ ላይ ያ እንቅፋት ቢመታ ስትመለስ ራሱ ከደገመህ ያ እንቅፋት ሳይሆን እንቅፋቱ አንተ ነህ እንቅፋቱ ይላሉ። ምክንያቱም ስትሄድ ያ እንቅፋት ከመታ ያንን ነገር አንስታ ዞር አድርገህ ነው መጣል ያለብህ። ስለዚህ በአንድ ጉድጓድ ላይ ሁለት ጊዜ አይነደፍም እና ሙእሚን የሆነ ሰው እንዳትታለሉ። በሌሎች በተነደፉ ሰዎች ደርስ የሌሎች ተነዳፊዎች የሌሎች ተጠቂዎች ለእናንተ ደርስ ይሆናችሁ እያልኩኝ ይህንን ነው ምለው። አላህ ስብሓነሁ ወተዓላ ታማሚዎቹን በሙሉ አላህ አፊያ ያርጋቸው። ሙስሊም የሆኑ ወንድም እህቶቻችንን አላህ ስብሓነሁ ወተዓላ ለዒባዳ ወደ ኸይር ነገር የሚጋብዛቸው የሆነ ጤንነታቸውን ይስጣቸው። አላህ ስብሓነሁ ወተዓላ አጅርና ጤንነትን ይሰብስብላቸው እያለን በዚሁ እያልኩኝ በዚሁ አበቃለሁኝ። አልሐምዱሊላህ ረቢል ዓለሚን።